ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ገነት ዘዘው አብሬያችሁ ቆየው። ቀዳሚ ወዳደረግነው ዜና ተሻገርን። በአዲስ አበባ የተካሄደው የከተራና ጥምቀት በዓል ምንም አይነት አደጋ ሳያጋጥም መከበሩ ተገለጸ። የእሳትና አደጋ ስጋት ስራ አመራር ኮሚሽን በዓሉ ያለምንም እንከን ተከብሮ እንዲውል ከሃይማኖት አባቶችና ከበዓሉ አስተባባሪዎች እንዲሁም ከተለያዩ ሚዲያዎች ጋር በመሆን ህብረተሰቡ ለአደጋ የሚያጋልጡ አሰራሮችን ተገንዝቦ አስፈላጊውን ጥንቃቄ እንዲያደርግ መልእክቶችን ሲያስተላልፍ ቆይቷል። በዚህም በዓሉ ያለምንም ችግር ተከብሮ መዋሉን ነው ከኮሚሽኑ ያገኘነው መረጃ ያመለከተው። ከኮሚሽኑ መስሪያ ቤት የተላለፈው የጥንቃቄ መልእክቶችን ተግባራዊ በማድረግና የጥንቃቄ መልእክቶችን በማስተላለፍ ህብረተሰቡና የሚዲያ አካላት ላደረጉት አስተዋጽኦ ኮሚሽኑ ምስጋና አቅርቧል። በበዓላት ጊዜ የተደረጉ የጥንቃቄ ተግባራት በመደበኛና በዕለት ተዕለት የእንቅስቃሴዎች ተጠናክረው መቀጠል እንደሚገባቸው ኮሚሽኑ አሳስቧል። ይህ በእንዲህ እንዳለ ጎንደር ለወራት ቅድመ ዝግጅት ስታደርግበት የቆየችውን የ2017 ዓ.ም የጥምቀት በዓል በሰላም ማጠናቀቋ ተገለጸ። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ቻላቸው ዳኘው ከቅርብም ከሩቅም ከሀገር ውስጥም ከውጭም ጥምቀትን በጎንደር ለማክበር በርካታ እንግዶች ወደ ጥንታዊቷና ታሪካዊቷ ጎንደር መግባታቸውን አስታውቀዋል። በርካታ ኢትዮጵያውያንና የውጭ ሀገር ዜጎች የተሳተፉበት የጥምቀት በዓል በሰላም መጠናቀቁንም ነው ተቀዳሚ ምክትል ከንቲባው የገለጹት። ጥር 12 ቀን 2017 ዓ.ም የቃና ዘገሊላ በዓል በከተማ አስተዳደሩ በድምቀት እንደሚከበር ጠቁመው እንግዶች ቢሳተፉ የጎንደርን እሴትና እንግዳ ተቀባይነት በስፋት ይመለከቱበታል ብለዋል። የጥምቀት በዓል በሰላም እንዲጠናቀቅ እገዛ ላደረጉ ወጣቶችና የጸጥታ አካላት ምስጋና ማቅረባቸውን ከአስተዳደሩ ኮሚኒኬሽን የተገኘው መረጃ ያመለክታል። ኢትዮጵያ ለአየር ንብረት ለውጥ ተጽዕኖን መቋቋም የሚችል ስርዓተ ምግብ ለመፍጠር የሰጠችው ትኩረት ውጤት እያስገኘ መሆኑ ተገለጸ። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ እንደገለጹት ኢትዮጵያ ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት የተለያዩ ስራዎችን እያከናወነች ትገኛለች። በተለይም ባለፉት 4 ዓመታት ግብርናውን ለማዘመንና የምግብ ዋስትናና የስርዓተ ምግብ ሽግግርን ለማረጋገጥ ቅንጅታዊ አሰራርን የበለጠ የሚያጠናክር የሚኒስትሮች አብይ ኮሚቴ ተቋቁሞ የተለያዩ ስራዎችን እየተሰሩ መሆኑን አመልክተዋል። ይህን ተከትሎም ዓለም አቀፍ ተጽዕኖ የሆነው የአየር ንብረት ለውጥ ኢትዮጵያ ግብርና ላይ ሊያደርስ የሚችለውን ጉዳት ለመቀነስ ስራዎች መሰራታቸውን አስታውቀዋል። በጤና ሚኒስቴር የኢትዮጵያ የስርዓተ ምግብ ሽግግር አስተባባሪ ጌታቸው ድሪባ በበኩላቸው የአየር ንብረት ለውጥ ተጽዕኖ ተጋላጭነትን የሚቀንሱ ተግባራት እየተከናወኑ ነው ብለዋል። ባለፉት ዓመታት ግብርናውን ለማዘመን አይነተ ብዙ ምግብ ለማምረት በንጥረ ምግብ የበለጸጉ ምግቦችን ለማቅረብ የተጀመሩ ስራዎች የተሻለ ውጤት እያስገኙ መሆኑን የስራ ኃላፊዎች አንስተዋል። በቀጣይም የአየር ንብረት ለውጥ ተጽዕኖን የበለጠ ለመቋቋም በግብርናው ዘርፍ የቴክኖሎጂ አጠቃቀምን ማስፋት እንደሚገባም አመላክተዋል። ቅንጅታዊ አሰራርን የበለጠ ማጠናከርና የዘርፎችን ትስስር ማጎልበትም ሌላኛው ወሳኝ የቤት ስራ ነው ብለዋል። በሌላ በኩል የአረንጓዴ አሻራ የኮሪደር ልማትና የጽዱ ኢትዮጵያ ንቅናቄ ስራዎች ለዜጎች ምቹና ተስማሚ አካባቢ መፍጠር ያስቻሉ መሆኑን የኢትዮጵያ አካባቢ ጥበቃ ባለስልጣን አስታወቀ። የኢትዮጵያ አካባቢ ጥበቃ ባለስልጣን ዋና ዳይሬክተር ኢንጂነር ሌሊሴ ነሜ በሀገር አቀፍ ደረጃ ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ ለ6 ወራት የተካሄደው የአካባቢ ብክለት ቅነሳ ንቅናቄ ውጤታማ መሆኑን አንስተዋል። የንቅናቄው መርሃ ግብር የዜጎችን በጤናማ አካባቢ የመኖር ህገ መንግስታዊ መብት ማስከበር፣ ዘላቂ ልማትን ማረጋገጥ፣ የተፈጥሮ ሀብትን መጠበቅ ዓላማ አድርጎ የተካሄደ መሆኑን ተናግረዋል። በመሆኑም የተደረገው ንቅናቄ ስለ አካባቢ ጥበቃ፣ ስለ ብክለት ምንነት፣ የመከላከልና የማስወገጃ መንገዶች ላይ ግንዛቤ በመፍጠር የሚጠበቀውን ውጤት አስገኝቷል ብለዋል። በንቅናቄው በየወሩ የፕላስቲክ፣ የአየር፣ የውሃ፣ የአፈርና የድምጽ ብክለትን ለመከላከልና ለመቆጣጠር የሚያስችሉ የተለያዩ ተግባራት ተከናውነዋል ብለዋል። በዚህም በሁሉም ክልሎች የተሻለ አፈጻጸም እንዲመዘገብ ማስቻሉን አንስተው በ6 ወራት ከ6.5 ሚሊዮን በላይ ዜጎች በንቅናቄው በቀጥታ መሳተፋቸውን ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ ያስጀመሯቸው የጽዱ ኢትዮጵያ ንቅናቄ፣ የአረንጓዴ አሻራ መርሃ ግብርና የኮሪደር ልማት ለዜጎች ምቹና ለጤና ተስማሚ አካባቢ መፍጠር አስችሏል ብለዋል። የተለያየ አይነት የአካባቢ ብክለት ሲያጋጥም ለባለስልጣኑ ጥቆማ የሚሰጥበት የአሰራር ስርዓት ተግባራዊ መደረጉንም ኢንጂነር ሌሊሴ ገልጸዋል። ይህም የተጀመሩ ስራዎችን ውጤታማ ለማድረግ የላቀ ፋይዳ እንዳለው ጠቅሰዋል።
የኢትዮጵያ አካባቢ ጥበቃ ባለስልጣን ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ ከሚያዝያ 1 ቀን 2016 ዓ.ም እስከ መስከረም 30 ቀን 2017 ዓ.ም ሀገር አቀፍ የብክለት መግቻ ንቅናቄ ማካሄዱ ይታወሳል። በሊባኖስ በአስቸጋሪ ሁኔታ ላይ የነበሩና ለአደጋ የተጋለጡ 310 ኢትዮጵያውያን ወደ ሀገራቸው እንደተመለሱ ተገለጸ። በዚህ ሳምንት ውስጥ ወደ ሀገር የተመለሱት 301 ሴቶችና 9 ጨቅላ ህጻናት ሲሆኑ ከተመላሾቹ መካከል 18 የሚሆኑት እድሜያቸው ከ18 ዓመት በታች የሆኑ ታዳጊ ህጻናት እንደሚገኙበት ተጠቅሷል። እንዲሁም በሳምንቱ 83 ሴቶች፣ 3 ወንዶችና 13 ጨቅላ ህጻናት በድምሩ 99 ኢትዮጵያውያን ከሳውዲ አረቢያን ወደ ሀገራቸው እንዲመለሱ መደረጉ ተጠቁሟል። ከተመላሾቹ መካከል 9 እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች መሆናቸውንም ጭምር ተገልጿል። ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ የማድረግና ከቤተሰብ ጋር የማቀላቀል ስራም እየተሰራ እንደሚገኝ ተመላክቷል። እንደ ሴቶችና ማህበራዊ ጉዳይ ሚኒስቴር መረጃ ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ከሳውዲ አረቢያ ዜጎችን የመመለስ ስራ እስካሁን 89898 ኢትዮጵያውያን ወደ ሀገር መመለስ ተችሏል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ወደ እናንተ መድረሳቸውን ቀጥሏል። አሁን ደግሞ ከባህር ማዶ ወደ አገኘናቸው የዜና ምንጮች አልፋለሁ። በሰሜን ናይጄሪያ ነዳጅ ጫኝ ተሽከርካሪ ፈንድቶ ከ60 በላይ ሰዎች መሞታቸው ተሰማ። በናይጄሪያ ኒጀር ግዛት የነዳጅ ጫኝ ተሽከርካሪ ሹፌር ተሽከርካሪውን መቆጣጠር ባለመቻሉ መስቀለኛ መንገድ ላይ እንደተገለበጠ የሀገር ውስጥ መገናኛ ብዙሃን ዘግቧል። ነዳጁ መንገድ ላይ መፍሰሱን ተከትሎ በአካባቢው የነበሩ በርካታ ነዋሪዎች ነዳጁን ለመሰብሰብ ሲሞክሩ በድንገት ፍንዳታው ተከስቷል። እንደ መገናኛ ብዙሃን ዘገባ እሳቱ በአቅራቢያ የነበሩ መኪኖች፣ ሞተር ሳይክሎችንና ሱቆችን በእሳት ነበልባል ገርፏል። የክልሉ ርዕሰ መስተዳድር መሐመድ ኡማር ባጎ በክስተቱ ማዘናቸውን ገልጸው ለተጎጂ ቤተሰቦቻቸው መጽናናትን ተመኝተዋል። የእስራኤል ካቢኔ የጋዛውን ተኩስ አቁም ስምምነት ማጽደቁን ተከትሎ እስራኤል 90 የፍልስጤም እስረኞችን መፍታቷን አስታወቀች። የጋዛው የመጀመሪያ ምዕራፍ የተኩስ አቁም ስምምነት እሁድ ጥር 11 ቀን 2017 ዓ.ም ተግባራዊ መደረግ የጀመረ ሲሆን በስምምነቱ መሰረት እስራኤል 90 ሴቶችና ታዳጊ ወንዶች እስረኞችን ስትፈታ ሐማስ ደግሞ 3 ታጋቾችን ለቀዋል። የጋዛው የተኩስ አቁም ስምምነት ተግባራዊ መሆኑን ተከትሎ ከሰዓታት በኋላ የተለቀቁት ሶስቱ የሐማስ ታጋቾች በቀይ መስቀል በኩል የእስራኤል ጦር እንዲረከባቸው መደረጉም ተነግሯል። በምትኩም በእስራኤል እስር ቤት ከታሰሩት ፍልስጤማውያን መካከል 69 ሴቶችና 21 ታዳጊ ወንዶች በድምሩ 90 መለቀቃቸውን ሐማስ አስታውቋል። ከዌስት ባንክና ከኢየሩሳሌም የተወሰዱት እነዚህ ፍልስጤማውያን በአብዛኛው በቅርቡ የታሰሩ፣ ፍርድ ቤት ያልቀረቡ ወይም ያልተፈረደባቸው መሆኑን ሮይተርስ ዘግቧል። በመጀመሪያው የተኩስ አቁም ስምምነት ምዕራፍ እስራኤል ወደ 1900 የሚጠጉ ፍልስጤማውያን እስረኞችን ትፈታለች ተብሎ የሚጠበቅ ሲሆን ሐማስ ሴቶች፣ ህጻናትና አዛውንቶችን ጨምሮ 33 ታጋቾችን እንደሚለቅ ይጠበቃል። እሁድ ዕለት ከእስራኤል እስር ቤት የተፈቱት ፍልስጤማውያን ለመቀበል በርካቶች በዌስት ባንክ ተሰባስበዋል ተብሏል። ቅዳሜ ከሌሊቱ 8 ሰዓት ጀምሮ በርካቶች እስረኞችን ለመቀበል በጉጉት ሲጠባበቁ እንደነበር ተገልጿል። ይህን ተከትሎ እስረኞችን የያዙት አውቶቡሶች ቤይቱንያ በተሰኘች ከተማ ሲያልፉ ህዝቡ በደስታ፣ በጩኸት፣ በመፈክርና እልልታቸውን ማሰማታቸውን የቢቢሲ ዘገባ አመላክቷል። በቀጣይ በሁለተኛው የስምምነቱ ዙር ተጨማሪ ታጋቾች የሚለቀቁ ሲሆን የእስራኤል ጦር ከጋዛ ሙሉ በሙሉ እንዲወጣና ዘላቂ መረጋጋትን ማምጣት ያለመ ሲሆን ይህም የሚተገበረው የመጀመሪያው ዙር 16 ቀን ሲሞላው መሆኑ ተመላክቷል። ሶስተኛውና የመጨረሻው ምዕራፍ ጋዛን መልሶ መገንባት ሲሆን ይህም ዓመታት እንደሚወስድ ተመላክቷል። በዚህ ምዕራፍ የታጋቾች አስከሬንም ይመለሳል ተብሏል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ሲተላለፍ የነበረው የሰዓቱ ዜና የተከታተላችሁት ይመስል ነበር። ዜናዎቹን እየመራው ገነት ዘዘው አብሬያችሁ ቆየው። ጤና ይስጥልን።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ህጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።